እኔ የምልህ ያፌት፣ ኤፍራታ ታግታ እንደነበር ሰምተህ ነበር እንዴ?
እንዴ ያፌት፣ ሰላም ነው? እንዴት ነህ? ምንድን ነው ጠፋ? ደግሞ ስደውልም ስልክህን አታነሳም።
ጠፋሁ አይደል? ትንሽ እኮ ስራ busy አድርጎኝ። ደግሞ ፂ የሆነ ነገር እየነገረችን የመጣው። ፂ፣ ቆይ ማነው ኤፍራታን ያገታት? ደግሞ ከእሷ ምን ፈልገው ነው?
ከእሷ ምን ሊፈልጉ ይችላሉ? እርግጠኛ ነኝ እንደዚህ አይነት ወሬ ያወራችሁ ፈጥራ ነው፣ የናታንን ትኩረት ፈልጋ።
አይ እኔ እንኳን እንደዛ አይመስለኝም። እንደነገረችኝ ከሆነ በስተት ነበር ያገቷት። ከዛ እሷ ለመሆኗን ሲያውቁ ለቀቋት።
ሰዎች ይህን ወሬ ትተን ያፌት ለምን እንደጠፋ ቢነግረን አይሻልም?
አዎ ልክ ነህ። ያፌት በሰላም ነው? እዚህ ቤት መምጣት አቁመሃል። እኔ እኮ እንደውም ከወንድሜ ጋር ተጣልቶ ይሆን እንዴ ብዬ አሰብኩኝ። ከዛ ሳስበው ደግሞ ወንድሜ ማንንም ሰው የሚያስቀይም ሰው አይደለም። እና ደግሞ ለመጨረሻ ጊዜ የተገናኘነው ከቢኒያም ጋር ያስተዋወቅነው ሰዓት ነው አይደል ወንድሜ?
አዎ የዛን ጊዜ ነው ያገኘነው። አዎ መሰለኝ፣ እኔ አላስታውስም ብቻ።
ልክ ነህ። አዎ በሳምንት ውስጥ እኮ ብዙ ነገር እንድትረሳ ተደርገሃል። እኔ የምልህ ያፌት፣ ከቢኒያም ጋር ከዚህ በፊት ትተዋወቃላችሁ እንዴ? የዛን ቀን ሳያችሁ እኮ እንደማትተዋወቁ እያስመሰላችሁ ነበር የመሰለኝ። እሱ እንዳልጠየቀው ደግሞ ሳየው ራሱ በጣም ነው የሚያስጠላኝ።
ኧረ አንተዋወቅም እንዴ? ደግሞ ብንተዋወቅ ምን ማስመሰል ያስፈልጋል?
አዎ ልክ ነህ። እኔ ራሱ እንዴት እንደዛ አሰብኩኝ። ምን ማስመሰል ያስፈልገዋል? ለማንኛውም እናንተ ተጫወቱ በቃ። እኔ ክፍሌ ገብቼ ወንድሜ ያቆሸሸብኝን ልብስ ልቀይር። ከኤፍራታ ጋር በውሃ ሲጫወቱ እንዴት ደስ እንደሚሉ ብታያቸው። አይ ኤፍራታ አትክልት መስሏት ነው መሰለኝ ከእግር እስከ ራሱ ነው ያጠጣችው።
ይቅርታ ጽዮን፣ ለምትናገሪው ነገር ገደብ ይኖርሽ። ናታን እኮ ባለትዳር ነው፣ ሚስቱ ደግሞ እዚህ ነኝ ያለሁት።
በጣም ይቅርታ። በቃ እኔ ልሂድ።
ናቱ ግን እህትህ ምንድን ነው የምታወራው? አንተ ታላቅ ወንድሙ አይደለህ እንዴ? ለምንድን ነው ስነ ስርዓት ማታስይዛት?
ቤዝ፣ እሷ እኮ ክፋት አስባ አይደለም፣ ያው እኔን ለማናደድ ብላ ነው። ደግሞ ለአንቺም ጓደኛሽ ናት። ከእኔ ይልቅ ሁለታችሁ በደንብ ትተዋወቃላችሁ።
ኔት፣ ለምን ዛሬ ከኔ ጋር አብረን አንውልም? በእርግጥ ሰዓቱ እንኳን ሄዷል። ባይሆን ምሳ አብረን በልተን በዛው ዘና እንላለን።
እሺ ይቻላል፣ መሄድ እንችላለን። እንደውም ሰሞኑን የሆነ ቅዠት ውስጥ ያለው ያህል እየተሰማኝ ነው። ከዛ ቅዠት መውጣት እፈልጋለሁ። ከታሰርኩበት ገመድ መፈታት እፈልጋለሁ።
እንዴ ናቱ፣ ምንድን ነው የምታወራው? ስለምን ቅዠት ነው የምታወራው?
ሰሞኑን ራሴን እየሆንክ ያለ እየተሰማኝ አይደለም። በህይወቴ ተፈጥሮብኝ የማያውቀው ነገር ማሳከክ ሁሉ ጀምሮ ነበር። እድሜ ለኤፍራታ ያንን እምነት ከሰጠችን በኋላ ተሽሎኛል። እሱን መቀባት ከጀመርኩ በኋላ የተጋረደብኝ ነገር ሁሉ እየተገለጠልኝ ነው።
አዎ እሷ እንደዚህ አይነት ነገር ላይ በጣም ጎበዝ ናት። እንደዛ እየተሰቃየክ እኔ እንዴት ቀድሜ አላሰብኩም ነበር። እሷ እንደዚህ አይነት ነገር ላይ ጎበዝ ናት አይደል? እሷ ከኔ ቀድማ አደረገች።
ኤፍራታ ግን የምትገርም ልጅ ናት አይደል? ደፋር ናት፣ ቆራጥ ናት።
አንተ ከማንም አትበልጥም።
ዝም በይ።
ያንተ ጭካኔ ሞትን እንዳልፈራ አድርጎኛል። ከዚህ በኋላ የትንም ያህል ብትሞክር፣ ምንም ብትፍጨረጨር እኔን መጉዳት አትችልም። ከዚህ በኋላ ከናታን አጠገብ እንድትደርስ አልፈልግም። ካልሆነ ግን ለፖሊሶች የሚረዳቸውን አንድ መረጃ እንድሰጥ ታስገድደኛለህ። ብዙም ባትፈታተነኝ ጥሩ ነው።
ሴት ልጅ በዚህ ልክ ቆራጥ ስትሆን አይቼ አላውቅም።
ስለማን ኤፍራታ ነው የምታወራው? መቼም እዚህ ቤት የምትኖረዋን ኤፍራታ አይደለም አይደል?
ኔት እንውጣ አይደል? በቃ።
ይልቁንስ መገልፈጡን ተይና ምን እንደዚህ እንደሚያስገለፍጥሽ ንገሪኝ።
መጀመሪያ ገምቱና ከዛ በኋላ እነግራቸዋለሁ።
ውይ አሁንስ አበዛሽው። እስካሁን ስንት ነገር ገምተን እኮ አልሆነም ብለሻል። እራስሽ ትነግሪን ከሆነ ንገሪን፣ ካልሆነ ግን ገኒ ቅድም ታሪክ ጀምራልኝ ነበር፣ እሱን ብጨርስ ይሻለኛል።
አሁንስ ሰለቸኝ። ምንድን ነው እንደዚህ ጥርስ በጥርስ ያደረገሽ? አትናገሪም እንዴ?
እሺ በቃ ወንድሜ አንቺን ጠልቶሽ አይደለም፣ ወይም ደግሞ ፍቅርሽ ወጥቶለት አይደለም።
እንዴ እሱንማ እኛም እኮ እናውቃለን።
እኛ አሁን ማወቅ የምንፈልገው ለምንድን ነው እንደዚህ ሳምንት ባልሞላ ጊዜ ውስጥ ፍዝዝ ድንዝዝ ብሎ በቃሽኝ ሊል የቻለው ነው?
ይመስለኛል ቤዛ የሆነ የሰይጣን ስራ ሰርታለች። ማለቴ መስተፋቅር ምናምን።
በስመ አብ ወወልድ ወመንፈስ ቅዱስ።
በፈጣሪ ስም እኔ ይሄን ካንቺ አልጠብቅም። አንቺ እንዴት እንደዚህ አይነት ነገር ታስቢያለሽ? እምነት ካለሽ እንዴት ሰይጣን ይገዛኛል ብለሽ ታስቢያለሽ? እንደዚህ አይነት ነገር ማውራት አይደለም ስታስቢ እንዳላይሽ።
ኤፉዬ አትፍረጂ። አንዳንዴ ሰይጣን ስልጣን ከሰጠሽው ምንም ነገር ማድረግ ይችላል። ድሮ አያቶቼ ሲያወሩ ሰማ ነበር። አሁን ግን ማሰብ ካለብን ለናታን ሳይሆን ለቤዛ ነው። ናታንስ አንደኛውን ተጠቂ ነው። እግዚአብሔርም ከሱ ጋር አለ። በጸበሉም በምኑም በእምነቱም ቢባል ይድናል። አሁን ማሰብ ካለብን ለቤዛ ነው። እሷ አለች አይደለ እንዴ የእሷ ያልሆነን ነገር ለመውሰድ ብላ የሴጣን ስራ ውስጥ የገባችው። ማሰብ ለቤዛ ነው። የእሷ መጨረሻ በጣም የከፋ ይመስለኛል።
እና ይሄ ነገር እውነት ነው እያላችሁኝ ነው?
አለ የለም የሚባለውን ነገር እርግጠኛ ባልሆንም እንዳልኳችሁ እንግዲህ አያቶቼ ሲያወሩ ሰማ ነበር። እንደውም እነሱ እንዳሉት አንድ ልጅ ለገንዘብ ብላ ሀብታም ለመሆን ብላ እንደዚህ አይነት ነገር ውስጥ ገብታ አብዳ ቤተሰቦቿ ያልሄዱበት ጸበል ያልሄዱበት ገዳም የለም፣ እንደዛ ሆነች ቀረች ሲሉ ሰምቻለሁ።
እና የኔ ናታን የዚህ ነገር ተጠቂ ነው ብላችሁ ታስባላችሁ?
እኔ በበኩሌ ይመስለኛል። ምክንያቱም ስለዚህ ነገር ሳወራ ፊቷ ሲቀየር አየሁት ቤዛ። ከዛ ደጋግሜ ስለዚህ ነገር ማውራት ስጀምር የሆነ የምታደርገው ነገር ጠፋባት። ከዛ የበለጠ እርግጠኛ ሆንኩኝ።
አይ ጥሩ፣ በሽታው ከታወቀ እንኳን ቀላል ነው። እሱ ቀላል ነው። በጸበሉም በቅባ ቅዱሱ ምናምን ተብሎ ይዳናል። ችግር የለውም።
አሁንማ መድኃኒቱን ውዱ አፍቃሪ ሰጥታው ደህና እየሆነ ነው። ቅድም ሳወራው ከቅዠት ውስጥ እየወጣ እንደሆነ ነገረኝ። እርግጠኛ ነኝ ኤፍራት የሰጠችው እምነት አድኖታል። ማሳከኩም ደግሞ ቀንሶለታል።
በሉ አሁን እናንተ ተጫወቱ፣ እኔ ስራ አለብኝ ልሂድ።
ያ የማይረባ መጥቶልሻል።
ማን ነው የማይረባው? መቼም የያፌት አይደለም አይደል?
እራሱ ነው። እኔማ አንዳንድ ነገሮችን ለማወቅ ብዬ ባወራው ግን እሱ ፊቱ ላይ ምንም ፍራቻም ሆነ ድንጋጤ አያሳይም። ምንም የሚያውቅ አይመስልም። የሰው ልጅ ግን እንዴት በዚህ ልክ ያስመስላል? ቆይ።
መቼም ስለ ሁሉም ነገር እንደምታውቂ አልነገርሽውም አይደል?
አይ፣ ለገኒ የነገርናትን ብቻ ነው የነገርኩት። መጀመሪያ ላይ ግን ታግተሽ እንደነበር ስነግረው ሁሉንም ነገር የማውቅ መስሎት ደንግጦ ነበር። ከዛ ደግሞ ከቢኒያም ጋር የት እንደሚተዋወቁ ጠየቅኩት።
ዊፂ፣ ቆይ አንቺ ራስሽን አደጋ ላይ እየጣልሽ እንደሆነ አልገባሽም? አሁን አንቺ በሱ እይታ ውስጥ ነሽ። ከኔ ጋር መሆንሽ ራሱ አደጋ ውስጥ ሊጥልሽ ይችላል። ናታንን በዚህ ልክ ሊጎዳው ለምን እንደፈለገ እስከምናውቅ ድረስ ምንም አይነት ጥርጣሬ ማሳየት የለብሽም።
እሺ በቃ አሁን ታች እንውረድና አንቺን ሳይ ምን አይነት ድንጋጤ ፊቱ ላይ እንደሚያሳይ እንየው።
እሺ፣ አንቺ ግን እሱን ሊያስጠረጥር የሚችል ነገር ምንም አይነት ነገር እንዳትናገሪ።
እሺ በቃ እኔ እኮ አዲስ መረጃ ካገኘን ብዬ ነው። በቃ እንውጣ።
እሺ።
እናንተ ሁለታችሁ አንድ ላይ ሆናችሁ እኔን ለማጥፋት ነው እቅዳችሁ? እሱን እንዳታስቡት፣ መቼም አይሳካላችሁ።
ኧረ እባክሽ ያሰራሽበት የሰይጣን ስራ የማይለቀው መስሎሽ ነበር እንዴ?
ምን አባሽ ነው ያልሽው አንቺ? እኔ ነኝ ወንድምሽ እንዲወደኝ ብዬ የሰይጣን ስራ ምሰራ?
አዎ በደንብ ታደርጊዋለሽ። ምንም ቢሆን እኮ ጓደኛዬ ነበርሽ። ወንድሜ ላንቺ ለማድረግ ምንም ነገር ታደርጊያለሽ።
አንቺ ቆሻሻ ምን አባሽ ነው ያልሽው? እገልሻለሁ።
ለምታደርጊው ነገር ተጠንቀቂ። ደግሞ የተባለው ነገር እውነት ሆኖ የኔ ናታን የራስሽ ለማድረግ የሰይጣን ስራ ሰርተሽ ከሆነ በኋላ ዋጋውን ትከፍያለሽ።
ኧረ እባክሽ አንቺ ማን ስለሆንሽ ነው እኔ የምታስጠነቅቂኝ? አንቺ እኮ ማለት ተራ ውዳቂ ሰው ነሽ። ናታን ደግሞ አይመጥንሽም፣ በጣም ይበዛብሻል።
ለምታደርጊው ነገር ተጠንቀቂ። ትሰሚኛለሽ? ቤተሰብ ቢኖረኝ ባይኖረኝ አንቺ አይመለከትሽም። አሁን ናታን የት ነው ያለው?
እኔ እንጃ። እሷም አብራቸው ነበረች።
ተናገሪ። ያ የማይረባ የት ነው ሄደው? ናታን የት ነው ይዞት ሄደው?
ይሄ የማይረባ ነው ያልሽው? አንቺ አስመሳይ፣ ምንም ነገር የማላቅ ነው እንደሚመስልሽ? ከያፌት ጋር ያለሽን ግንኙነት እኮ ጠንቅቄ አውቃለሁ።
እኔ እንዳንቺ ነው የሚመስልሽ? ለአንቺ የሚገባሽ እንደሱ አይነት ሰይጣን ሰው ነው። አንቺና እሱ ሰይጣን ለሰይጣን ትስማማላችሁ። አሁን ተናገሪ፣ ናታን የት ይዞት ነው ሄደው?
አሁን እጄን እያሳመምሽኝ ነው። ልቀቂኝና እነግርሻለሁ።
አንቺ መታመም ምን እንደሆነ አይገባሽም። ንገሪኝ፣ አሁን የት ነው ያለው?
ያፌት እኔ ጋር ሁን ብሎ ይዞት ወጥቷል።
ምን?
Hello ቤዝ፣ እንዴት ነሽ?
ደህና አይደለሁም። እቺ የማትረባ ጽዮን በህይወት እያለች እንዴት ደህና ልሆን እችላለሁ?
አሁን ደግሞ ምን ተፈጠረ? እሷ እኮ ችግር ልትሆንብሽ እንደማትችልና ከእሷ ይልቅ ሉሊትና ገነት እንዳስቸገሩሽ ነበር የነገርሽኝ።
አሁን ግን ከምንም በላይ በህይወቴ ላይ ከባድ የሆነችብኝ እሷ ነች። ናታን ላይ ያደረግነውን ነገር አውቃለች። ብቻ አላቅም፣ ጠርጥረዋል መሰለኝ። እንደውም ያቺ የማትረባ ኤፍራታ ለሚያሳክከው መድኃኒት ብላ እምነት ሰጥተዋለች እና አሁን እየተሻለው ነው። አሁን በፍጥነት እሱ እውነቱን እንዳያውቅ የሚያደርግ መድኃኒት እንዲሰጡን ጠይቂያቸው።
እሺ በቃ ቤዝ፣ አሁን ቤት እመጣለሁ። እሺ፣ ስለ እንደዚህ አይነት ነገር በስልክ ማውራት የለብንም። ከዛም መፍትሄ እንፈልጋለን። በቃ አንቺ ተረጋጊ።
እሺ፣ እጠብቅሻለሁ።
እሺ በቃ ቻው።
ቻው።
አቤት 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 አቤት! አንቺ ምንም ነገር እንደምታደርጊ አውቅ ነበር። በዚህ ልክ ግን የሰይጣን ስራ ትሰሪያለሽ ብዬ አንድም ቀን አስቤ አላውቅም ነበር። እንደዚህ ትዋረጃለሽም ብዬ አልገመትኩም ነበር።
እሰይ! እና አንቺ ምን አገባሽ? ይመለከትሻል? እኔ እንደፈለግኩ ብሆንስ? እንደውም ከዚህ በኋላ እዚህ ቤት ላይሽ አልፈልግም። አሁን ቤቴን ለቀሽ ውጪ።
እወጣልሻለሁ፣ ግን ደግሞ ያልኩሽን ነገር እስከምትሰጪኝ ድረስ ከዚህ ቤት ንቅንቅ አልልም። ያልኩሽን ነገር እንድታፋጥኝ።
ከዚህ በኋላ አትነዝንሽኝ። ድርጅቱ በእኔ ስም አይደለም በናታን ስም ነው። ስለዚህ ከሰጠሽ ሂጂና እሱን ጠይቂው።
እሱ እንዴት ብሎ በአንቺ መተት ቁጥጥር ስር አይደል እንዴ ያለው? አንቺ የምትይውን ነገር ብቻ እኮ ነው የሚያደርግ ያለው። እንደው ይኸውልሽ እሱ ሳይነቃ ሳይባንን ንስሐ ግቢ፣ ነፍስሽን አጽጂ። ነግሬሻለሁ።
ለምን አትተውኝም? በቤት ልታሳብዱኝ ነው እንዴ? በቃ ተውኝ፣ ከቤት ውጡልኝ። በቃ እንዴ ሊያሳብዱኝ ነው እንዴ እነዚህ ሰዎች?
ወይ ጉድ! አረ ልጅቷ አብዳለች። ፈጣሪ አንተ ማራት። እንደው እናት የላት አባት የላት አጠገቧ። እንደው ምን ይሻላታል? ጌታ ይቅር በላት።
Hello፣ ደህና አይደለሁም። አንድ በጣም ጎበዝ ሰው እንድታገናኘኝ እፈልጋለሁ። በጣም ታማኝ። ስለ ስራው ደግሞ እነግርሃለሁ። በመጀመሪያ ግን ልታገኝልኝ ትችላለህ? አንድ ቆሻሻ ሰው እንድታስወግድልኝ እፈልጋለሁ። ፎቶዋን እልክልሃለሁ። የሚያስፈልገውን ነገር በሙሉ እኔ እከፍልሃለሁ። ለስራው ready ስትሆን ደውልልኝ። ቻው። ለዚህ ሁሉ ምክንያት አንቺ ነሽ። አንቺን ካስወገድኩሽ ሁሉም ነገር ያበቃል። ናታን እኔና እኔን ብቻ ማሰብ ይጀምራል። አንቺ ባትመለሽ ኖሮ ማንም እንደዚህ አይነት ጥርጣሬ ውስጥ አይገባም ነበር። ናታንም አይወዛገብም ነበር። አንቺ ግን ከልጅነት እስከ እውቀት የኔን የሆነ ነገር በሙሉ ያምርሻል። ከዚህ በኋላ ግን ይበቃል።
ስልኩ አይሰራም፣ እሱ ደግሞ አይነሳም።
እኔም እኮ ደጋግሜ እየሞከርኩለት ነው፣ ግን ደግሞ ሊሰራ አልቻለም። ካልሆነ በሌላኛው ሲም ካርድ ልሞክርለት እንዴ?
አይሆንም፣ እሱ ጥሩ ሀሳብ አይደለም። ባይሆን ለቢኒያም ብንደውልለት ይሻላል። እሱ ቢያንስ የት ይዞት ሊሄድ እንደሚችል ያውቃል።
ውይ ኤፉ፣ እሱ ጋር እንኳን አልደውልለትም። እኔ ከእሱ ጋር ሆኜ ወንድሜ መፈለግ አልፈልግም። እሱ እኮ ብታይ ራሱን እንዴት እንደሚቆልል መሬት አይንካኝ የሚል አይነት ልጅ እኮ ነው።
አሁን በዚህ ሰዓት የእሱን መሬት አይንካኝ ባይነትና ራሱን መቆለል የሚያሳስበኝ ይመስልሻል? እኔን የሚያሳስበኝ ምንም የማያውቀው ናታን አደጋ ላይ መሆኑ ነው። እኔን ለመቅጣት ሲል ነው ደግሞ እሱን የያዘው።
ለምን ካልሆነ ሉሊትን ይዘን ሴቶቹ ጋር እንድትወስድን አናደርጋትም? እሷ እኮ አሁን ስለፈራች ሁሉንም ነገር እሺ ልትለን ትችላለች።
ያፌት ብልጥ ነው፣ ማንንም ሰው አያምንም። እስካሁን የሴቶችን ቦታን ብዙ ቦታ ቀይሮት ይሆናል። እኔ እንኳን እዛ በነበርኩበት ሰዓት ስንት ጊዜ ቀይሮናል።
መሞከሩ ግን አይከፋም።
ከቢኒያም ጋር ላለመገናኘት ባጠሪ ጥሩ ነው። ምክንያቱም የፈሩት ይደርሳል፣ የጠሉት ደግሞ ይወርሳል ሲባል ሰምቻለሁ። ወደሽው ቁጭ እንዳትይ።
ማ እንዴ ጺነኝ እሱን የምወደው? ይሄማ በፍጹም አይሆንም። እንዴት እንደሚያናድደኝ እኮ ስላልገባሽ ነው። ደግሞ እኮ አያፍርም። በረሮ ብሎ እኔን የሰደበኝ። ይሄ የማይረባ እሱ ራሱ በረሮ ነገር።
ስለሱ ሌላ ጊዜ እናወራለን። አሁን ሉሊት ጋር ልደውልላት።
Hello ኤፍ፣ እንዴት ነሽ?
አሁን መርበትበቱን ተይና የት እንዳለሽ ብቻ ንገሪኝ።
አይ ቤት አካባቢ በር ላይ ነኝ። ፈለግሽኝ?
ክፍልሽ ልምጣ እንዴ?
ሰሞኑን ከኔ እየሸሸሽ እንደሆነ አውቃለሁ። አሁን ግን የምጠራሽ ቦታ ቀጥ ብለሽ ትመጫለሽ። ካልሆነ ግን ለአንቺ ጥሩ አይሆንም።
አይ ከአንቺ እየተደበቅኩ እንኳን አልነበረም። አጋጣሚ ሆኖ አንቺም ደግሞ በስተት ተረድተሽው ይሆናል እንጂ ለምን ብዬ ከአንቺ እደበቃለሁ?
ይህን አስመሳይ ማንነትሽን አውቄዋለሁ። አሁን በውሸት ማንነትሽ ልቤን ለማራራት አትሞክሪ። የድሮዋን ኤፍራታ እዛ ቆሻሻ ቦታ ላይ ገለሽ ቀብረሻታል። በቃ በቃ ወሬው ይብቃ። አሁን ባለፈው ያገኘሁሽ ቦታ ላይ ነኝ።
የት ነበር የተገናኘ ነው? እረሳሁት መሰለኝ።
አልረሳሽውም። 30 ደቂቃ ብቻ ሰጥቼሻለሁ። ከቀረሽ ግን በህይወትሽ ፈርደሻል ማለት ነው።
አአ ኧረ እመጣለሁ። ይኸው አሁን መንገድ ጀምሬያለሁ። መጣሁ።
እሺ ይሻልሻል። አሁን ትመጣለች። ቢያንስ በሷ በኩል የት እንዳለ ልናውቅ እንችላለን። በእርግጥ ለሷ ምንም ነገር አይነግራትም። ቢያንስ ግን ያለበትን ከንግግሩ ማወቅ እንችላለን።
ታውቂያለሽ፣ የተረዳሁት ነገር ቢኖር ልክ እንዳልሽው የድሮ ኤፍራታ እንደሞተችና አዲስ ኤፍራታ እንደተፈጠረች ነው። ቅድም ቤዛን በጥፊ ስትመቻት የአሁኗ ኤፍራታ ቆራጥና ጀግና እንደሆነች ተረዳሁ።
አይ ገና ስለ አዲሷ ኤፍራታ ምንም አላወቅሽም።
ኔት ብላ እንጂ ውጭ እኮ ከምንበላ እዚህ ይሻለናል ብዬ ነው።
እየበላ ነው። ስልክ ምንድን ነው በተደጋጋሚ እየጮኸ ነው። ለምን አታነሳም?
አይ ተዋት፣ ትንሽ ትጨነቅ። ስትጨነቅ እርምጃ ትወስዳለች። ያ ደግሞ እኔን ዘና ያደርገኛል።
የምትወዳት ልጅ ናት። እውነት ስለ ቤዛ መጨነቅ ትተህ አዲስ ሴት እያሰብኩ ስለሆነ በጣም ደስ ብሎኛል። ምክንያቱም ቤዛ አይደለም የማትወደውን የምትወደውንም ለመጉዳት ወደኋላ አትልም።
ስለምን ፍቅር ነው የምታወራው? እኔ እሷን በጣም ነው የምጠላት፣ ግን ማንም ሰው አትነኝም። እሷ ግን
እስቲ አንሳ እናውራት። ምናልባት በጣም ፈልጋ ሊሆን ይችላል።
እሷ የምትፈልገውን በደንብ አውቀዋለሁ፣ ግን የምፈልገውን ነገር እንደዚህ በቀላሉ አልሰጣት።
ስልኬን የቤት ጥዬ መጣሁ እንዴ?
አይ ይዛ ስትመጣ ይዛ እንደመጣ አይቻልም መሰለኝ።
አዎ ቤት ይዤ መውጣቴን በደንብ አስታውሳለሁ።
በቃ ስንሄድ ትወስዳለህ ነው ወይስ ለአስቸኳይ ነገር ከፈለግከው አሁን ላምጣልህ?
አረ ችግር የለውም። ሰሞኑን ከቤት ወጥቼ ስለማላውቅ ምናልባት አሁን ከቤት ስጠፋ ጽ እንዳትጨነቅ ብዬ ነው።
እሱ እንኳን ዛሬ ወዳጆች ሁሉ ሊያጡህ ግድ ነው እንዴ። እኔ እኮ ከአንተ ጋር ምንም አይነት ጊዜ ማሳለፍ አልቻልኩም። በዛ ላይ አዲሱ ቤት የምሳ ስንበላ የመጀመሪያችን ነው አይደል? የሆነ ጊዜ እኮ ይዤ መጥቻለሁ አይደል? እንደዚህ።
አዎ ይዘኸኝ መጥተህ ነበር። ቆንጆ ቤት ነው የገዛው።
ወንድሜ ለምን እንደዚህ ትሆናለህ? እስከ መቼ ራስን አስረህ ትኖራለህ?
ናቱዬ አስደበርንህ እንዴ?
እኔ አልደበረኝ።
ንገረኝ፣ ስለምን ሴት ነው የምታወራው?
በህይወቴ ጓደኛ ኖሮኝ አያውቅም። ለምን እንደሆነ ታውቃለህ?
እቺ እኮ የራሷን ስም ጠርታ የአባቷን ስም አትደግመው።
ጽዮን፣ ከኔ ምንድን ነው የምትፈልጊው? ቆይ ምንድን ነው ችግራችሁ? እራቱ እንዴት አየሽ?
በጣም ጣፋጭ ነበር። ይበልጥ ደግሞ በአንተ እጅ ስለተሰራ ጣፋጭ ነው።
ሶፋ ላይ ስተኝ የምትወድቂ ከሆነ ለምን ሶፋ ላይ ትተኛለሽ? ስራ ከጨረስኩ እመጣለሁ። ድቤ ልውጣ አጎቴ። ጭራሽ ክፍሌ ገብተሽ ያለ ፍቃዴ ዕቃ ይዘሽ መውጣት ጀመርሽ።
ታዲያ እንደገባሁ ፍቀድልኛ። እርግጠኛ ነኝ ቤቱንም እንደዚህ ምስቅልቅል ያደረግከው አንተ ነህ አይደለ?
አዎ እኔ ነኝ። እና ምን ይሁን?
እውነት ወንድሜ መሳቅ አልፈለግኩም ነበር። የአንተ ሁኔታን አይቶ ግን አለመሳቅ አይቻልም።
አሁን ያልሻቸውን ነገሮች ግን ከወሬ በዘለለ በተግባር ታውቂያቸዋለሽ? ታውቂያለሽ፣ ትንሽ ደብሮኝ ነበር፣ ግን አንቺ ስትመጪ ቀኔ ብሩህ የሆነ ያህል ተሰማኝ።
እንዴ ኔት ኔት፣ ምንድን ነው ያስኮን እንኳን ሳጎርሰው እኮ ፈዘ ቀረ።
እንዴት እንደሆነ አላውቅም፣ ግን የኔን ጨረቃ አስከፍቻታለሁ። አልፈልግሽም፣ ፍቅርሽ ወጥቶልኛል ያልኳት። እንዴት ደፍሬ እንደዚህ አይነት ቃል ልጠቀምባት እንደቻልኩ እራሱ አይገባኝም።
ምናልባት እኮ ልክ ልትሆን ትችላለህ። ፍቅሯ ወጥቶልህ ይሆናል። ጥላ ከሄደች እኮ ወራቶች ተቆጠሩ። በዛ ላይ እንደነገርከኝ ከሆነ ደግሞ ህይወቷ ተበላሽቷል፣ ረክሳለች። ስለዚህ የረከሰች ሴት ለአንተ ምን ታደርግላለች?
እኔ ነኝ እንደዚህ ያልኩ? እኔ ነኝ የኔ ጨረቃ ረክሳለች ብዬ ነገርኩ?
አዎ። ምን ነው ታዲያ አንተ ካልነገርከኝ እኔ እንዴት ላውቅ እችላለሁ?
ማን እንደነገረ አላውቅም፣ ግን በፍጹም የኔ ጨረቃን በእንደዚህ አይነት ቃል ልገልጻት አልችልም። አውቃለሁ ቤዛን ሳያት ግራ ሊገባኝ ልወዛገብ እችላለሁ። ግን ደግሞ ኤፍራታን እጠላታለሁ ማለት አይደለም። በምንም አይነት ሁኔታ ውስጥ ብሆን፣ በምንም አይነት ሁኔታ ውስጥ ብትሆን፣ ምንም ባጣ፣ ምንም ብታጣ፣ ምንም አይነት ነገር ቢፈጠር ያለ ምንም መስፈርት ኤፍራታን አፈቅራታለሁ።
ግን እሷ አሁን አንተ እንደምታፈቅራት አታፈቅርህም። የሄደችበት ቦታ ብዙ ነገር አይ ትችላለች። የሆነ ለጊዜ ማሳለፊያ ምናምን ልትጠቀምብህ ካልሆነ ድጋሚ ወደ ቤት የምትመለስ ግን አይመስለኝም።
እንዴት እንደዚህ ትለኛለህ? ሲጀመር እኔ ለአንተ እሷ ስለነበረችበት ሁኔታ ነግሬ አላውቅም። ይህም በደንብ አስታውሳለሁ።
እና የኛ እየፈጠርኩ ማወራ።
በፊት ምንድን ነው የሆንኩት? ምንድን ነው የበላሁት? ወደ ደስ የማይል ስሜት እየተሰማኝ ነው።
እኔ ቤቴ ሲቆሽሽ ደስ አይለኝም። እንዳታቆሽሽ። አይዞህ አታስብ። ስትነሳ ምንም ስለማታስታውስ አርፈህ ተኛ።
ያ ቆሻሻ ናታን የሆነ ነገር አድርጎታል።
እባክሽ ኤፉ በፈጠረሽ እንደዚህ አትበይ። እኔንም እኮ እያስጨነቅሽኝ ነው።
እኔ ናታን የሆነ ነገር ሲሆን ወይም ሲጨነቅ ይሰማኛል። ልቤ ላይ መተንፈስ ያቅተኛል። እሱ ላይ የሆነ ነገር ተፈጥሯል።
ምንድን ነው ወንድሜ? ምን ሆነ? ንገሪኝ። ይህ አረመኔ አሁንስ አለቀውም።
ፂ ምን እያደረግሽ ነው? ስልኩን ስጭኝ።
እስኪ አንቺ ደግሞ ልቀቂኝ። ይሄን ውሻ ከዚህ በላይ መታገስ አልችልም።
አንቺ እንደምትደውይ እርግጠኛ ነበርኩ።
ትሰማኛለህ? ወንድሜን በሰላም ወደ ቤቱ መልሰው።
ሁሉንም ነገር እንደምታውቂና እያስመሰልሽ እንደነበር ገምቼ ነበር። አሁን ደግሞ ግምቴ ልክ እንደሆነ አረጋገጥሽልኝ።
ድሮም አስመሳይ ሰው አስመሳይ ሰዎችን መለየት አያቅተውም። ትሰማኛለህ? አንተ ማለት ተኩላ ነህ። እሺ።
ዝም ብለሽ አትፈንጪ። አንቺ ከመፈንጨትና ከመጮህ ውጪ ምንም አታመጪ። ትንኝ።
ኧረ መጮህ ብቻ፣ እሱን አሳይሃለሁ።
ትሰማኛለህ? አሁኑን ናታን ልቀቀው። ካልሆነ ግን የአባዬ ገዳይ እንደሆንክና ያለኝ መረጃ ሁሉ ለፖሊስ እሰጣለሁ።
በነገራችን ላይ ናታን መጨረሻ ላይ የተናገረው ነገር ምን እንደሆነ ታውቂያለሽ? አንቺ የረከስሽ ሴት ስለሆንሽ እንደጠላሽና ከቤዛ ጋር ደግሞ ለሰከንድ እንኳን መለየት እንደማይፈልግ ነው።
ስለ እሱ አንተ አይመለከትም። ደግሞ ናታን ምንም ቢሆን ምን እኔ እሱን ደስታ ብቻ ነው የምፈልገው።
እሱን ሰማይ ቤት ስትገናኙ ትነግሪዋለሽ።
Hello hello፣ እባክህ ስልኩን አትዝጋ፣ እባክህ አትዝጋ።
ኤፉ ምንድን ነው የተፈጠረው? ንገሪኝ ወንድሜ ምንድን ያደረገው? ንገሪኝ እባክሽ። ኤፉ ምንድን ነው የተፈጠረው? ንገሪኝ።
ይሄ table የእናንተ ቤት table ነው አይደል?
አዎ አዎ፣ ይሄ የኛ table ነው። ወንድሜ ቆይ እዛ ምን ያደርጋል? ይሄ ውሻ የድሮ የኛ ቤት ነው የወሰደው ማለት ነው።
አዎ እባክሽ ከዚህ በፍጥነት መሄድ አለብን።
ሰላም ወይዘሮ ገነት፣ ምን ነው ፊትሽ ልክ አይደለም።
ከፈጣሪ ላፈነገጠ ሰው አስተያየቴ ምን አይነት ቢሆን ነው ጥሩ እ?
አልገባኝም። ምን ለማለት ፈልገሽ ነው?
ቆይ አንቺ ወጣት አይደለሽ እንዴ? እንዴት ነው በዚህ እድሜሽ ጠንቋይ ቤት ለመሄድ ያሰብሽው? እንዴት ብለሽ ነው ሰይጣን አምልኮ ውስጥ የገባሽው?
እንዴ እየሰደብሽኝ ነው? እኔ ምንም አይነት የሰይጣን አምላክ አይደለሁም። እሺ
ወላጆቿ ቤዛን ሲያሳድጓት እንደፈለገች የሚያስፈልጋትን ነገር ቢያሟሉላትም እንደዚህ አይነት ድርጊት ውስጥ እንድትገባ ግን ጭራሽ መንገድ አላሳዩአትም። እነሱ በፍጹም እንደዚህ አይነት መንገድን እንደዚህ አይነት የጥንቆላ አመለካከት ነገር የላቸውም። ይሄ የአንቺ ስራ የአንቺ ተግባር ነው። ይህን ደግሞ እኔ አልቀበለውም። እኔ በሕይወት እያለሁ አልቀበልም።
ስሚ፣ አንቺ የዚህ ቤት ሰራተኛ ነሽ። እሺ ቦታሽን እወቂ። እኔ ቤዛ አይደለሁም። እንደፈለግሽ ልትናገሪኝና ልታደርጊኝ አትችይም።
በምን እድልሽ ቤዛን ብትሆኚ ቤዛን አይደለሁም አልሽ? እሷስ እንደው ለፍቅር ብላ ይሆን። አንቺ እንደው ለምን ብለሽ ነው? ለገንዘብ ገንዘብ ፈልገሽ ካልሆነ ለቤዛ አስበሽ እንዳልሆነ አንቺ ምን የምናውቃለን።
ከዚህ በላይ አትፈላሰፊ፣ ካልሆነ ዋጋ ትከፍያለሽ። አርፈሽን ስራሽ ብትሰሪ ይሻልሻል። እሺ አይ ካልሽ ደግሞ ለአንቺ ጥሩ አይመጣም።
ጉድ እኮ ነው። የዚህ ቤት ታሪክ እኮ አያልቅም። ስንቱ ነው እንደ ዋጋ የሚያስከፍለን። የመጣ ሄደ ዋጋ ትከፍያለሽ ይላል። እንደናንተ ቢሆንማ ይሄኔ ቆሜም አልሄድም ነበር። የምከፍለው ግን ስንት ነው? ዋጋ ትከፍያለሽ፣ ዋጋ ትከፍያለሽ ይላሉ። ወዶ አይስቋሉ።
እንዴ መጥሻል እንዴ?
አዎ ሳንኳኳ እኮ አልሰማሽኝም። በሩ ደግሞ ክፍት ሆኖ ሳየው እዚህ ትሆኛለሽ ብዬ እዚህ መጣ።
አዎ እዛ ጋር ወንበር አለልሽ፣ ይዘሽ ነይ ነው ቁጭ በይልሽ።
እና ምንድን ነው የተፈጠረው? ጠዋት ሳወራሽ እኮ ምንም ሳትይኝ ዘጋሽው። መልሼ ስደውልም አታነሽም። አሁን ደግሞ ድምፅሽ ልክ አልነበረም።
ያቺ ተንከሲስ ጽዮን ሁሉን ነገር አውቃለች። ናታን ላይ መስተፋቅር ሰርታለች እያለች ለሁሉም ነው የምታወራው። ከዛን ቅድም ደግሞ ከአንቺ ጋር ሳውራ ገነት ሰምታ ሁሉን ነገር እርግጠኛ ሆነች።
አሃ ገባኝ። ለዛ ነዋ ቅድም ወገቧን ይዛ ከቤዛ ራቂ ያለችኝ። አንቺ እምነት አልባ ሰው ስለሆንሽ ለግም አለች።
እንደዛ አለችሽ? እኔ ግን ቆይ እዚህ ቤት ያሉ ሰዎች ምን ባደርጋቸው ነው የሚሻለው? እንዴት አድርጌ ነው ማስወጣቸው? የቤቱ ባለቤት እኮ ከኔ ይልቅ እኮ እነሱ ናቸው እኮ የሚመስሉት።
እሱስ ልክ ነሽ፣ ግን እቺ ገነት የምትባለዋ ሴትዮ ምንም የሰራተኛ ለዚህ የላትም።
ይልቅ እሱን ታዩና ቅድም በስልክ ያወራሁሽ ምን አደረግሽ? እቤት ስመጣ አወራሻለሁ ብለሽኝ ነበር። ናታንን ወደ ቀልቡ እንዳይመለስ የሚያደርግ መድኃኒት አላቸው?
ለሚያሳክከው ነገር መድኃኒት ካገኘው ብዬ ሴትዮዋ ጋር ሄጄ ነበር።
እካኩማ እድሜ ለዛች ስስት ለቆታል። እና አሁን ምን አሉሽ?
እቤት ስሄድ ብታይ አንድ ልጅ ብቻ ናት ያለቻቸው እና የት እንደሄዱ ስጠይቃት እንደሞቱ ነገረችኝ። ብታይ በሚሰሩት ስራ ምክንያት ቀባሪ እንኳን አጥተዋል። ብቻዋን ነው ወስዳ የቀበረቻቸው።
ቆይና አሁን እኔ ምንድን ነው የማደርገው? እንዴት ቆይ ሴትዮዋ ሰው እንደዚህ እንዲያስብ ካደረጉ በኋላ እንዴት ራሳቸውን ማዳን አይችሉም?
እጄ ማትረባ ቀጥራኝ የት አባቷ ሄደች? እንዲህ እንደተጫወትሽብኝማ አትቀሪም። አሁን ሳበዛሽው። እኔ እንዳትገየኝ ወይም ደግሞ እንዳታሳስሪኝ ስለፈራው ብቻ ላይ ላይ እየተጫወትሽብኝ ነው። ሉሊት ማን እንደሆነች አላወቅሽም። እሱን ደግሞ በቅርቡ አሳውቅሻለሁ።
አሁን ምንድን ነው የምናደርገው? ቤቱም የለም።
ካልሆነ በቃ ለምን ለፖሊስ አንደውልም? ቆይ ወንድሜ እኮ ትልቅ አደጋ ውስጥ ነው ያለው።
እኔ የፈለገው ነገር አድርግለታለሁ። ማጥፋት ካለብኝ ፋይሉን አጠፋለታለሁ። ሴትዮ ደግሞ ምንድን ነው የምትጨቀጭቀኝ?
ማናት?
ሉሊት።
ውይ ለካ እሷንም ቀጥረናት ነበር አይደለ? በቃ የቀጠርናት ቦታ መታታን ነው የሚሆነው። ግን እኮ ይፉ አሁንም እሷ ወንድሜን ለማዳን ትጠቅመን ይሆናል።
የኔ ናታን ከኔ ውጭ ማንም ሰው እንዲያድነው አልፈልግም። የማንም ሰው እርዳታ አልፈልግም። ያንቺንም ቢሆን።
እንዴ ይፉ ምን እያልሽ ነው? ለእኔም እኮ ወንድሜ ነው። እንዴት ነው ብቻዬን አድነዋለሁ የምትይው?
በቃ ላንሳላት። Hello፣ ቆይ ምንድን ነው ማንሳት ስለማልችል እኮ ነው ያላነሳሁልሽ አይደል እንዴ?
ቆይ አንቺ በእኔ ላይ እየቀለድሽብኝ መሆኑ ነው? እዚህ ድረስ አስመጥተሽኝ ስልክ የማታነሺው?
ሁሉም ሰው እንዳንቺ እየቀለደ ነው አይደል የሚመስልሽ? እኔ አሁን በዚህ ሰዓት ከአንቺ በላይ የሚያሳስበኝ ነገር ስለገጠመኝ ነው። ከአንቺ ጋር በአንቺ ጉዳይ ሌላ ጊዜ እናወራበታለን።
አሁንስ አበዛሽው። እንዲያውም ከዚህ በኋላ አንቺ ምንም አታመጭም። ከዚህ በኋላ አልፈራሽም።
እኔም የምፈልገው እንዳትፈሪ ነው። ፊት ለፊት መተሽ እንድትጋፈጪ ነው የምፈልገው።
ጭራሽ ላይ ላይ ስልክ አነሳሽብኝ። እሺ ሉሊት ማን እንደሆነች አሳይሻለሁ፣ ጠብቂ።
ቤት ድረስ የመጣሁት የውድ ፍቅረኛሽ ሬሳ ለመውሰድ ነው።
እባክህ ያፌት የኔ እናታ እንዳትጎዳው። አሁን ታማ ምንም ደህና አይደለም። ከዚህ በላይ ችግር አይችልም።
አሁን ብቻሽን ያለሁበት ቦታ ድረስ ትመጫለሽ። ብቻሽን መሆንሽን ሳረጋግጥ text አደርግልሻለሁ አድራሻውን። ትሰሚኛለሽ? የአንቺ ናታን ለመሞት ወይም ደግሞ ለመዳን 15 ደቂቃ ብቻ አለው። በ15 ደቂቃ ውስጥ መድረስ ካልቻልሽ ግን የወሰደው መድኃኒት ስራውን ይጀምራል።
Hello hello፣ እባክህ ፈጣሪ ሆይ ናታን እንጠብቀው እባክህ።
ኤፍራታ ንገሪኝ፣ ምንድን ነው ያለሽ? እባክሽ ወንድሜ ደህና አይደለም አይደለ? ንገሪኝ እባክሽ።
እዚህ አካባቢ ምንም አይነት ሱቅ አይታየኝም።
ምን ፈልገሽ ነው?
ካርድ ያስፈልገኛል። ደግሞ አሁን ያለሁበት ሁኔታ በቃ ጭንቀት ውስጥ ነኝ። እንዴት ነው አሁን ሱቅ ሄጄ የምገዛው? እባክሽ ሂጂና ካርድ ገዝተሽልኝ ነይ።
ይኸው የኔ ስልክ መጠቀም ትችያለሽ።
አይ ከራሴ ስልክ ውጭ በሌላ ሰው መደወል አልችልም።
በቃ እዛ ጫፍ ላይ ያለ እኔ ገዝቼልሽ እመጣለሁ። አንቺ ተረጋጊ እሺ፣ እዚሁ ጠብቂኝ።
አንተ ችግርን አታውቅም፣ ግን ደግሞ እኔ በደንብ አሳይሃለሁ። ናታን ሰለሞን ደህና ሁን።